አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም መስከረም 4 በዚች ቀን ቅዱስ አባት የእስክንድርያ ሊቀ ጳጳሳት አባ መቃርስ አረፈ። እርሱም ለአባቶች ሊቃነ ጳጳሳት ከቁጥራቸው ውስጥ ነው። ይህም አባት ከታናሽነቱ ጀምሮ በገድል የተጠመደ ሆነ። የምንኩስናንም ልብስ ሊለብስ ወዶ ወደ አስቄጥስ ገዳም ወጣ። በዚያም በመጀመሪያው አባት በአባ መቃርስ ቤተክርስቲያን ውስጥ መነኮሰ። በምንኩስና ያለውንም ታላቅ ተጋድሎን ተጋደለ። እርሱም ሁሉ ጊዜ መጻሕፍትን የሚያነብና ትርጓሜያቸውንም የሚያስረዳ ሆኗልና በትሩፋት ስራ ከፍ ከፍ ባለ ጊዜ ቅስና ተሾመ። ከእርሱም በፊት የነበረ ሊቀ ጳጳሳት አባ ሚካኤልም ባረፈ ጊዜ ኤጲስቆጶሳቱ ወደ አስቄጥስ ገዳም ሄዱ። ከእርሳቸውም ጋር ሃይማኖታቸው የቀና ብዙ አዋቂዎች ካህናት ነበሩ። በአስቄጥስ ገዳም ከሚኖሩ ከታላላቅ መነኮሳትም ጋር ስብሰባ አድርገው ለዚች ለከበረ ሹመት ስለሚገባው ሰው እየመረመሩ ብዙ ቀኖች ተቀመጡ። ከዚህም በኋላ የተሻለና ለዚች የከበረች ሹመት የሚገባ ይህ አባ መቃርስን አግኝተው ሊቀ ጵጵስና ሊሾሙት ሁሉም በአንድ ምክር ተስማሙ። ስለ ትሩፋቱና ስለ ተጋድሎ በአስቄጥስ ገዳም የሚኖሩ ብዙ መነኮሳት ምስክሮች ሆነዋልና ይዘውትም ሊሄዱ ያለ ፍቃዱ ይዘው አሰሩት። እርሱ ግን እንዲህ እያለ ይጮህ ነበር፣ እኔ ለዚች ለከበረች ሹመት የማልገባ ነኝ። እናቴ ሁለት ባሎችን አግብታ ስለነበር። ይህንንም ያለው እንዲተዉት እንጂ እናቱ በአንድ ባል ብቻ የኖረች ሌላ የማታውቅ ንጽሕት እንደሆነች ስለ እርሷም ብዙዎች ምስክሮች ሆነዋልና። ስለዚህ እርሱ የተናገረውን ምክንያት አልተቀበሉትም። ከዚህም በኋላ ወደ እስክንድሪያ ወስደው ሊቀ ጵጵስና ሾሙት። ከዚያም ወደ ምስር አውጥተው በመዓልቃ በሚገኘው አምላክን በወለደች በእመቤታችን በቅድስት ድንግል ማርያም ቤተክርስቲያን ውስጥ የሹመት ደብዳቤ በዮናኒ፣ በቅብጥ፣ በአረብ ቋንቋ ተነበበች። ከዚህም በኋላ በሹመቱ ወራት በጎ ስራ ትሩፋትን ተጋድሎን አብዝቶ የሚሰራ ሆነ። ሁልጊዜም ለሕዝቡ እግዚአብሔርን እንዲፈሩ ያስተምራቸዋል። ስለ ነፍሳቸውም ድህነት ይገስጻቸው ነበር። በሹመቱ ወራትም ከራሱ የሚገባው ከግብሩ ለቤተ ክርስቲያን ይሰጣል። ለድሆችና ለችግረኞችም ይመጸውታል እንጂ ከቤተ ክርስቲያን ገንዘብ ምንም ምን አልወሰደም። በሹመቱም 27 ዓመት ኖረ። እግዚአብሔርንም አገልግሎ ደስ አሰኝቶ በሰላም በፍቅር አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ አባት ጸሎት ይማረን ለዘላለሙ አሜን። በዚችም ቀን ለነዌ ልጅ ለኢያሱ መታሰቢያ ነው። ደግሞ በአንጾኪያ በሰማዕትነት የሞቱ የ200 ሰዎች መታሰቢያቸው ነው። በረከታቸው ከእኛ ጋር ትኖር ለዘላለሙ አሜን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም መስከረም 5 በዚች ቀን የከበረች ሶፊያ ከሁለት ልጆቿ አክሶስና እና በርናባ ከሚባሉ ጋራ በሰማዕትነት ሞተች። ዘአቅረብኩ ማሕሌተ ዘኪርየ አእላፈ እምለተ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘኔቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምላቡ ውላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባክያን ሰማዕታት ወጻድቃን ደናግል አዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ ደጌሌ ቆኖስ ሕፃን ለጻፎ በክርታስ ወለዛ ጻፎ ዘደርስ ወለዛ አንቦ ዘተርጎመ ወለዘሐዲስ ወለሰማ ቃሎ በዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባስ ወሬ ማረነ ኢየሱስ ክርስቶስ በቅዱሳኑ ጸሎት ጠብቀን፣ በረከታቸውም ከእኛ ጋር ትኖር። ኦ አምላክነ በከመ ትኳኳ ወለዘበሰማያት።